ሰላም አለይኩም ወራህመቱላሂ ወበረካቱሁ። ደህና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እንዴት ናችሁ? እኛ እንግዲህ በሀገራችን ገብተን የክረምት ማለት ነው ምግቦችን እያዘጋጀን ነው። እኔ በነገራችን ላይ በሁለቱም መጠቀም እችላለሁ። ማለትም በድሮ በእሳት ቤተሰቦቻችን እኛን ሲያሳድጉ እንዴት አድርገው እንደነበረ እንደዚህ ማለት ነው። መብራት በሚጠፋ ሰዓት እንዲህ በእሳት እናነዳለን ማለት ነው። መብራት ደግሞ ባለ ሰዓት ያው በኤሌክትሪካችን እና እንጋግራለን። እና ያው የተለያዩ ቀኖች ነው እንግዲህ ይሄ የቀረጽኩት ማለት ነው። ይሄ ምንድነው? ያው እንግዲህ እሳቴን እየሞቅኩኝ በክረምት ደስ ይላል ማለት ነው። በክረምት በጣም ነው ደስ የሚለው እሳት እንደዚህ እያነደዳችሁ ምናምን ስትሰሩ። እና አብዛኞቻችሁ ይሄ ማዞሪያዋን ማለት ነው እንዴ በሸክላ ነው እንዴ ምናምን ትሉኛላችሁ። ያው በሁሉም ይቻላል፣ በማንኛውም ማለት ነው። በሸክላም ይቻላል፣ በጆክም ይቻላል፣ በእብሪቅም ይቻላል። በፈለጋችሁበት ማዞር ይቻላል ማለት ነው። ያው እንግዲህ ሰው እንደ ልምዱ ነው። አክምባሎ ይሄ ከምንድን ነው የተሰራ መስላችሁ? እንግዲህ ብዙዎቻችሁ የከተማ ልጆች ላታውቁ ትችላላችሁ። ከአፈር የተሰራ ከጭቃ የተሰራ አክምባሎ ነው ማለት ነው የምጣዱ ክዳን። እና በነገራችን ላይ ይሄ ራሱ ስንት ነበር ድሮ? 5 ብር ነበር ይሄ አክምባሎ የሚሸጠው ማለት ነው። 2 ብር ከ50 5 ብር ሲሸጥ እኔ በጣም አውቃለሁኝ። ሁለቱ ምጣድ ሁለቱ አክምባሎ 5 ብር ሲሸጥ በደንብ ነው የማውቀው እኔ ውጭ ሳልሄድ ማለት ነው። አሁን ግን 100 ብር ደርሰዋል ማለት ነው። እና እድሜ ይስጠን ገና ብዙ እናያለን። እና አንድ አከምባሎ 100 100 ብር ሆኗል ማለት ነው። እና ግን ደግሞ አይጠናም፣ ጥናት የለውም የሚገርማችሁ ነገር ማለት ነው። እና ይሄንን ራስ መስራት ይቻላል። አሁን ይሄ ማለት ነው ምን ታደርጋላችሁ መሰላችሁ? እኔ ማዘሬ ስትሰራ ስለማይ ሙሉውን አመድ ትሞሉታላችሁ ምጣዱን ማለት ነው። ጎበበት ታደርጉታላችሁ። ከዛ በኋላ ምጣዱን እንቅብ ላይ ታስቀምጡትና ከዛ በኋላ ምንድነው ይሄን ጭቃውን በደንብ ዋልካ ነው ትምሱና ያንን እንትን ትሉታላችሁ ማለት ነው። ከጓሳ ጋር ታሹና አከምባሎ መስራት ይቻላል። ቀላል ነው ማለት ነው። እና አይን kitchen ሽ እንዴት ነው ምናምን ያው እንዳትሉኝ ማለት ነው። እኔ ያው አሁን እየጋገርኩ ያለሁት ከጎረቤት ነው ማለት ነው። እኔ በነገራችን ላይ ገና በዝግጅት ላይ እኔ kitchen አልሰራሁም እንትን ለብቻ ማለት ነው። Kitchen እስከ ያው ትንሽ ናት ያለች ጊዜያዊ ናት። መብራት በሌለበት ሰዓት ነው እዛ የምጠቀመውና ጊዜያዊ ናት። ኢንሻአላህ ወደፊት አሁን እቅድ አለኝ ሰፋ አድርጌ ለመስራት ማለት ነው። እንግዲህ ያው የኢትዮጵያ ኑሮ ስታዩት ትንሽ ወይ ወደ አረብ ሀገር ሄደት ብላችሁ ሰርታችሁ መታችሁ ትንሽ እጃችሁ ረጠብ ካላለ ኢትዮጵያ ሆናችሁ እንደኔ በተለይ ከዛ ከመጣሁ ነው ብዙ ነገሮች ያስተካከልኩትና እንደዚህ ብዙ ወጪ የሚበዛባችሁ ከሆነ እንደዚህ የተለየ ነገር አዲስ ቤት ለመስራት ምናምን ብዙም አይመቻችሁም። ብቻ ባላችሁበት ዘና ብላችሁ መኖር ትችላላችሁ ማለት ነው። እና አሁን እንግዲህ ያለሁት እኔ ከጎረቤት ፊት እንጀራ እየጋገርኩ ነው ማለት ነው። እቺ ደግሞ ምንድናት መስላችሁ? ንፍሮ ማለት ነው። ንፍሮ እንግዲህ የምትወዱ ትወዳላችሁ። ንፍሮ እኔ ደስ የሚለኝ በቶፋ መቀቀል ነው። በበራድም እቀቅላለሁ። በበራድ የቀቅልና በእብሪቅ ማለት ነው። የቀቅልና በቃ ከቡና ጋር እኔ በጣም ነው የምወደው። ድሮ ቆሎ ነበረ በጣም የሚወደው። አሁን ላይ ግን ቆሎ ብዙም አይደለም፣ ጥርሴን ያመኛል ማለት ነው። እድሜ ለአረብ ሀገር፣ አረብ ሀገር ስቆይ ቴምርና ጣፋጭ ነገሮች ቸኮሌት ምናምን ጥርሴን ጨርሰውኛል። ይሄ ደግሞ የሚመስላችሁ ዱባ ነው። ዱባ ወላ ጋራ ጋራ ነው የሚሉት አረቦች። እና ይሄ ዱባ መሰላችሁ ከቀዬ ነው። ከቀዬ ከገበያ ገዝቼ ማለት ነው። ፍሬውን ረጨሁት። እንደው ማረ እዛ ሀገር እኮ እንትን አይልም ይሄ ብርድማ ስለሆነ ያ ይሆን ምናምን ነገር እያሉኝ በጣም ደጋ ስለሆነ ያለንበት ማለት በጣም ደጋ አይባልም። ከዛ አይበቅልም መሰላችሁ ወይ? እና ይኸው እንደዚህ እያደረኩኝ እበላለሁ። አሁን እቺ በገበያ ብትሸጥ ከ200 ብር በላይ ነው የሚሆነው እቺ አንዷ ማለት ነው። እና ኑሮን መኖር በቃ ማውተንተን ማወቅ አለብን ሀገራችን ስንመጣ ማለት ነው። አሁን ደግሞ ወደ ኤሌክትሪክ ምጣድ መጣሁኝ እና ይሄ ደግሞ በእኔ ነኝ ማለት ነው እቤቴ። እና ያው እንግዲህ እኔ በሁሉም መስራት እችላለሁኝ። እኔ ለጉራት አድርጉብኝ እንጂ አልሐምዱሊላህ ይሄ እኔ እኮ እንደዚህ ነው እኔ እንደዚህ ነው ብዬ እስካሁን ስራ አላናንቅም ማለት ነው። እሰራለሁ እና ብዙዎቻችሁ ማለት ነው አሁን እንደዚህ የሆነ እንደዚህ ቪዲዮ እሰራለሁኝ። ስሰራ አንዳንዶቹ ምን ይላሉ መሰላችሁ? አሁን ባለፈው ገጠራማ አካባቢ ሄጄ ቀርጬ ፖስተትኩኝ። አንዷ በ comment ገብታ ምን ትለኛለች? አንቺ ባለዬ እከሌ ሞተውን ልትነግሪን ነው ቪዲዮ የሰራሽው የከሌ ሞቷል እንዴ ምናምን ብላ በ comment አጥረገረገች ማለት ነው። ከወር በላይ ቆይቶ እና እህቶቼ እኔ አንድ የምነግራችሁ ነገር ይሄ ትዕግስት ይኖራችሁ፣ ትዕግስት ይኖራችሁ። እኔ ሄጄ የሰውየው መቃብር ወይም ሰውየው ሩሁ ሲወጣ አልቀረጽኩም። የቀረጽኩት ሀገሩን ነው። ሀገር ስቀርጽ ደግሞ ሲሄድ ስመጣ ምናምን ሁሉ ነገር ቀርጫለሁኝ። እና ብዙ ተመልካቾቼ እንደዚህ ወጣ ብለሽ ቀርጭ እስኪ ሀገራችን ናፍቆና ምናምን ስለሚሉኝ ማለት ነው። እና ያንን ቀርጬ ሳሳያቸው ብዙዎቹ እንዴ ሞት ነው ለቅሶ ነው ምናምን ነገር የሚሉኝ አሉ ማለት ነው። እና ደግሞ ይሄ ስቶቭ ነው። ይሄ የሸክላ ስቶቭ ነው። ይቺ ላይኛዋ የምታዩት ደግሞ የብረት በብረቷ ናት፣ ቻይናዋ ማለት ነው። ይሄ ብረት በብረቱ ይሄ ሸክላው ማለት ነው። በጣም በጣም ኃይለኛ ነው። በጣም ማለት ነው። ወላሂ ስጋ ብትጠብሱበት የከብት ስጋ እንግዲህ ከከብት ስጋ የጠና የጠነከረ የለም፣ ግን በደቂቃ ነው የሚያበስለው። ምርጥ ነው ማለት ነው። ግን አቆጣጠሩ ላይ በጣም ከባድ ነው። በጣም ከባድ ነው ሲቆጥር ማለት ነው። እና እኔ ለዛ ብዬ ነው ይችን ገዝቼ ያለሁት ማስተላለፊያ ማለት ነው። እንደዚህ ባልቸኮልኩ ሰዓት በእሷ እሰራለሁ፣ በቸኮልኩ ሰዓት ደግሞ በዛኛው እሰራለሁ ማለት ነው። አልሐምዱሊላህ እድሜ ለቴክኖሎጂ እሳት ለእሳት መርመጥመጥ ምናምን ብዙም ቀረ ማለት ነው። እና ወጥ ቡና ደግሞ በከሰል ነው በፌርሜሎ የምሰራው ማለት ነው። እና በፌርሜሎ መስራት በከሰል ይጣፍጣል፣ ወጡ ሲጣፍጥ እንደገና ደግሞ ቡና ሲጣፍጥ እኔ በከሰል በጣም ነው ደስ የሚለኝ። እንደገና ደግሞ ኤሌክትሪኩም ራሱ አይቆጥርም ማለት ነው፣ ብዙም አይቆጥርም። እንደዛ አንዳንድ ጊዜ በከሰል ስታግዙት አይቆጥርም። እኔ አሁን አንዳንድ ጊዜ ወደ kitchen ገባ ብዬ የሆነ ነገር ስሰራ እንዴ አንቺ ምንድነው ስቶቭሽ ተበላሽቷል እንዴ ምናምን የሚሉ ብዙዎች አሉ፣ በጎረቤት ማለት ነው። እና እንዴ ኑሮን ማለት ነው እንዳኗኗር ነው መኖር ያለብን፣ እንደ ጊዜያችን እንደ ወቅቱ ነው። እናንተ ከአረብ ሀገር መጥቻለሁኝና እኔ ሀብታም ነኝ እንደፈለግኩ መዝለል አለብኝ እንደፈለግኩ ማጥፋት አለብኝ ብላችሁ ገንዘባችሁንም አላ አግባብ የምትጠቀሙት ከሆነ አሁን ይሄን ስቶቭ ምሳሌ እኔ ጧትም ቀንም ማታም እንደፈለግኩ ማያይዘው ከሆነ በጣም ነው የሚቆጥረው። እያየሁት ነው በጎረቤት እስከ 2500 የሚቆጥርባቸው አለ በወር ማለት ነው። በወር እስከ 2500 እስከ 2200 ምናምን እስከ 3000 ይቆጥራል ማለት ነው። ያ ምንድነው አጠቃቀም የአጠቃቀም ጉድለት ነው እንጂ በቃ እናንተ በስርዓት አድርጋችሁ ተጠቀማችሁ። አሁን እንጀራም ምጣድ በኤሌክትሪክ ነው ማንኛውም የምጋግረው፣ ዳቦ ምናምን ይሄን በቃ ቤቴ ነው የምጋግረው በኤሌክትሪክ ማለት ነው። ስቶቭ እንግዲህ አልፌ አልፌ ነው የምጠቀመው፣ ሁልጊዜ አልጠቀምም በከሰል ስለምጠቀም ማለት ነው። ግን የሚቆጥረው በወር እስከ 500 ብር ይቆጥራል። እስከ 450 500 እስከ 550 ይቆጥራል ማለት ነው። እና ያ ግን በጣም አሪፍ ነው። እኔ አሪፍ ነው ብዬ የምቀበለው ማለት ነው። ማለትም ይሄ በእንጨት ቢሆን እንዴት ነው እንጨት አሁን በአሁን ሰዓት እንጨት ዋጋ በጣም ከባድ ነው ማለት ነው። እና እንግዲህ ያው ጋግሬ ወደ መጨረሱ እየሄድኩኝ ነው ማለት ነው። ያው እንግዲህ ኤሌክትሪክ ምጣዳችሁን ስትጋግሩ አነስ ባለች ድንጋይ እንትን አጉሎን ትከሰክሱና እንደገና ጎመንዘር፣ ኤሌክትሪክ ምጣድ ደግሞ የሚወደው ጎመንዘር ነው። በጎመንዘር በደንብ ታሰሱታላችሁ በንጹህ ጨርቅ ማለት ነው፣ እንጀራችሁ እንዳይጠቁርባችሁ። ከዛ በኋላ ያው ምን የሚያስቸግራችሁ ነገር የለም። ላስ ላስ ነው ቶሎ ቶሎ ማለት ነው። በተለይ power ያለበት አካባቢ ካላችሁ በጣም ነው ደስ የሚለው። እኔ በጣም ኃይለኛ የማይባልም በጣም ዝቅተኛ ይባል አልሐምዱሊላህ ደህና ነው። ያው እንግዲህ ተመችቶኛል እኔ ማለት ነው አልሐምዱሊላህ። እንግዲህ አንዳንዶቻችሁ ፋጡሜ ኢትዮጵያ እንግዲህ እንጀራው ሽንቁርቁር ነው ምናምን እንዳትል፣ በአንድ እጄ ካሜራማን ሆኜ ነው መስኮት የተውኩለት ለእንጀራው ማለት ነው። በአንድ እጄ ካሜራ ስለያዝኩኝ በአንድ እጄ ደግሞ ያው ሁሉ ስራ እሱ ላይ ስለሆነ ነው። እና ያው ሀገራችሁ ስትመጡ አረ እንደው ደበረን፣ የት እንድረስ፣ እንዴት እንሁን፣ ምን ይሻለናል ምናምን ለምትሉ ልጆች አብሽሩ፣ አይዟችሁ፣ ብቻ ሀገራችሁ በሰላም በጤና ኖሩበት እንጂ እንደ ማንኛውም ሰው እንኖራለን፣ አብሽሩ ማለት ነው።